ጥያቄ አለኝ። ሲጀመር ለአንተ የሚሆን ምርጥ ጥያቄ አለኝ።
ያንተን አመልስም ግን ቁርአን አልተቃጠለም።
እንዲህ እኔም አድርገውን እኮ አውቄ
ቁርአን እንዳልተቃጠለ ማስረጃ አለ ወይ?
ምን ማድረግ እንዳለብኝ አውቄ የምኖር ሰው ነኝ። አልተቃጠለም። አለኝ አለኝ።
ስለዚህ ቆስጠንጢኖስ
ይህም አላህ በቃሉ ምን ይላል መሰለህ? ቁርአንን እኔ እጠብቀዋለሁ ነው።
ፉአድ፣ እኔ ጻፍ ክርስቲዝም የጻፈው መጽሐፍ ላይም ደምሳሽ መጽሐፌን እጠብቀዋለሁ ብሏል። እንደዛ ስላለ መጽሐፉ ተጠብቋል ማለት አይደለም። አንብበው። አሁን ምን ይላል? ኦስማን sent to every Muslim ከሚለው ጀምረህ አንብበው፣ አንብብ።
አስረዳኝ እስኪ ትርጉሙ።
ምን ይላል?
አንብበው።
አንብባ።
ማንበብ አትችልም? አንብበው፣ ይነበብልህ።
አንብብ፣ ትርጉሙን ወደ ትርጉሙ ግባ።
አልተረጎሙትም። እንተርጉምልህ እኛ። እነሱማ በእንግሊዝኛ ነው ያስቀመጡት። እናንብብልህ። ማንበብ ካልቻልክ ወይ በጎግል ይተርጎም።
አንብብ፣ ትርጉሙን አስቀምጥ። ተወው ጎግሉን አንተ አስቀምጥ ትርጉሙን።
Okay፣ እሺ፣ ተረጎምልሽ።
No, እንትኑን ክፈትለት መጽሐፍ። እሺ፣ መጽሐፉን ክፈትለት። የራሱን መጽሐፍ አንዴ እንትኑን ከፍቶ፣ እሺ፣ እሱንም ተርጉመው። እሺ፣ ጎግል ተርጉመውና ወደ መጽሐፉ ትሄዳለች። ቁርአን ተቃጥሎ አያውቅም ብሎናል ወንድማችን። የራስ ሰዎች
እያልኩ ወረቀቱን አይደለም የምልህ እኔ።
እና ምኑን ነው
ወረቀቱን አንተ አሁን ልታቃጥለው ትችላለህ። በጣም ጥሩ።
ቆይ አንዴ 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 ወይ ቆይ አንዴ ቆይ አንዴ ቆይ አንዴ ቆይ አንዴ የእስልምናን ጭንቅላት አንዴ ላድንቅ።
ቁርአን በብዙ አይነት
እኔ አጤረራ ጽፌ ነበረ። አጤረራው ማቃጠል ትችላለህ። እኔ የጻፍኩትን ቃሉን ግን አታቃጥልም። This is የእስልምና ጭንቅላት። የደምሳሽን መጽሐፍ ማቃጠል ትችላለህ።
ይሄ ነው።
የደምሳሽን ቃሉን ግን ማቃጠል አትችልም። የመጀመሪያውን ቁርአን አቃጥለህ ማጥፋት ትችላለህ።
ምን አለ መሰለህ?
ቆይ ቆይ አንዴ፣ የደምሳሽን የመጀመሪያው መጽሐፉን አቃጥለህ ማጥፋትና ከዛ በኋላ እንደፈለክ መጻፍ ትችላለህ። ግን የተቃጠለው መጽሐፉ ነው እንጂ ቃሉ አልተቃጠለም። ለምሳሌ ደምሳሽ እኔ ደምሳሽ እኔ ነቢይ ደምሳሽ ብሎ ያለው ወረቀቱን ታቃጥለዋለህ። እኔ ደምሳሽ የሚለው ግን አልተቃጠለም። በኋላ ስጽፈው ግን እኔ ነቢይ ደምሳሽ የሚለውን እንደፈለክ መጻፍ ትችላለህ። ግን አላቃጠልከውም። Bro ንቃ፣ wake up bro ንቃ። ይህን ህዝብ እንኳን በጥሪ በጦር ራሱ ብንወጋው አይነቃም እንዳለው ነው። ንቃ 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 bro።
ለምን ይገላሉ?
Mute ኡን አንሳልኝ፣ mute ኡን አንሳልኝ።
ቆይ ወደ
አንተ ተግባብተን እንጨርስ።
ቁርአን አቃጠለ ብላችሁ አይደለ እንደ ሰው የምትገሉት?
አረዳድ በነገራችን ላይ አረዳድ መጽሐፍ ቅዱስን የምረዳበት መንገድና አንተ የምትረዳበት መንገድ ሊለያይ ይችላል።
ፉአድ ሰው
ፉአድ ፉአድ
ግን ሁለታችንም የተረዳንበትን መንገድ አቅርበን ነው መያዝ መቻል።
ፉአድ ፉአድ ያው ቃሉ አይቃጠልምና ያ መጽሐፍ original ኡ አይቃጠልም፣ ልዩነት አላቸው።
እሺ፣ እየሰማሁ ነው።
ይሄን ለይ። የትኛውም የማንኛውም የጻፈው ቃሉ ሊቃጠል አይችልም። ቃሉን የያዘው አካል ግን የተጻፈበት ነገር ይቃጠላል። So ቁርአንህ የመጀመሪያው ጽሁፉ የመጀመሪያ writing ንገረኝ እስቲ።
ትክክል።
ቃሉ ተቃጠለ ወይስ ወረቀቱ ነው የተቃጠለው?
ልዩነቱ በጣም ጥሩ። አሁን እየመጣህልኝ ነው።
የቱ ጋር ደርሻለሁ?
ኪታብ ማለት ጽሁፍ ነው። ማመን አለማመን የራስ ጉዳይ ነው። ኪታብ ማለት ጽሁፍ ነው። በአረብኛም ሆነ በተረጎመው አራት ሱራ ሲወርድ በሰዎች ጭንቅላት ውስጥ አላህ አስቀምጧል። ይሄ አሁን እናንተ በግዕዝ በያዛችሁት ነገር ምናምን ልትመለከተው ትችላለህ፣ ግን እንደዛ አይደለም። ይሄ ሲቀጥል ደግሞ ምንም አይነት እውቀት ወላሂ ሱመ ወላሂ የለህም አንተ። በእርግጠኝነት ልንገርህ፣ ስለ መጽሐፍ ቅዱስ አንተ የምታምንበት አምላክ ማን እንደሆነ አታውቅም።
ኧረ ፉአድ በቃ እንዴ!
ጨርሻለሁ።
ከጨረስክ ጥሩ ቃል ቆይ ከጨረስክ ጥሩ። Alright፣ 30 ጁስ ብለው የሰጡ አራት የሙስሊም ሊቃናት ናቸው። ጉባኤ ተሰብስበው አራት ሆነው ነው አይደለም?
አይደለም።
Okay።
ይሄን ነው የምልህ።
አይደለም ብሎ ነው። መረጃ እናቅርብ።
አራት ከሰጠኝ
ቆይ ቆይ፣ መረጃ እናቅርብ፣ መረጃ እናቅርብ። ክፈትለት ክርስቲያን እንጥራ ስንት ይላል? አንብበው እስኪ። ዳግመኛም ትንሽ አስጠጋው። ዳግመኛም ታነበዋለህ። ፉአድ፣ ፉአድ አንተ አንብበው፣ በአንተ አፍ ሲሆን ያምራል። አንብበው።
እሺ፣ ትንሽ አስጠጋው።
አንብብ። ዳግመኛ ከሚለው ጀምረ።
ዳግመኛ ኸሊፋ ኡስማን ይላል በ25ኛው ዓመተ አስጠጋው ዓመተ ልደት ባነበበው እሺ ግጭት ስለተገኘ ትንሽ ካሜራው እያስተካከልክልኝ።
ከድር ተኝቷል። ማይኩን ዝጋው።
በአራት የቁርአን ሊቃውንት በተከናወነው
በአራት አለ።
ጉባኤ
ስንት የፈራውን ደረሰ። አራት አይደሉም ብሎ ነበር።
እሺ በአራት
አራት ይላል። አንተ ይደገም ይደገም።
በአራት የቁርአን ሊቃውንቶች በተከናወነ ጉባኤ የቃላቱን ለጻጻፍ አጻጻፍ ነው የሚለው። እየታየኝ አይደለም ካሜራው።
አጻጻፍ ያለ ነጥብ ለየን። Okay፣ ከዛስ አርቀው ትንሽ።
ለየን ካለ በኋላ
ተስማሚ አድርገው፣ okay፣ ተስማሚ አድርገው በመጀመሪያው
አስጠጋ።
ለወራረድ አወራረድ መሰረት የሱራዎቹን ተራ ጠብቀው ሰበሰቡት። ሐሊፋውም በአምስት ኮፒዎች አጽፎ አንዱን ለራሱ አስቀርቶ አራቱን ደግሞ ለመካና ለደማስቆ፣ ለበስራ፣ ለኩፋ ከተሞች ልኮ ማናቸውም ሰው፣ ልብ በል፣ ማናቸውም ሰው ከዚህ ብቻ እንዲገለብጥ አድርጎ የቀረውን ስላነደደው፣ ስላቃጠለው፣ ቁርአንን ምን ስላደረገው እሳት አሳየው። Maybe ማንደድ ምን ነበረ? አቃጠለው። ታውቃለህ? ክብሪት ለኮሰና አደረገው። ማ ኸሊፋው ዑመር።
አዝናናኸኝ። ስማ፣ ታሪክ የማላቅ ቢሆን ኖሮ አምንህ ነበር። በአራተኛው ኸሊፋ ነው ይኸውልህ፣ በአራቱ አይደለም። ይሄ የአጻጻፍ ችግር ነው። በአራተኛው ኸሊፋ፣ በአራተኛው መሪ ነው የሚለው ይሄ ነገር።
በአራተኛው ከሊፋ ነው እንዴ? ወይ ወይ ሊቃውንት የሚለውስ?
በአረብኛው
ጉባኤ የሚለውስ?
በአረብኛው ስትመጣ በትክክለኛው ቁርአን በወረደበት ቋንቋ በአራተኛው ኸሊፋ ነው የሚለው።
ነው እንዴ? I take ሻሃዳ።
በአራተኛው ኸሊፋ፣ በአራተኛው መሪ፣ በአራተኛው መሪ።
ሻሃዳ ይዤ ነብይ ጋር ገሃነም እገባለሁ። አሳየኝ እስቲ እንደዛ የሚለውን።
በአራተኛው ኸሊፋ ነው የሚለው።
አሳየኝ፣ አሳየኝ። ሻሃዳ ይዤ ከነብይ ጋር ገሃነም እንድገባና እንድጠበስ።
እኔ ነኝ የማሳይህ።
ያ በአራተኛው ከሊፋ ነው የሚለውን አሳየኝ።
ጽሁፉን እኮ አንተ በአራተኛው ኸሊፋ ነው የሚለው። ደግሞ የላካቸውን እስልምናን እንዲያደርሱ እንጂ።
ጉባኤ የሚለው ምን ቆይ፣ ጉባኤ የሚለው ጉባኤ አንድ ሰው ጉባኤ ይባላል።
ጉባኤ ተይዞ የሚላኩት ናቸው እነዛ ሰሃባዎችን ይኸውልህ።
ወይኔ ሙስሊሞች ጭንቅላት። እሺ ቀጥል። አሁን ክፈትለት ቁርአኑን። አይ የእስልምና
ጥያቄ አለኝ ብዬ ነበር። ከጅምር ለአንተ ጥያቄ አለኝ ብዬ ነበር።
ቆይ እኔ ሀዲሱም ላይ ላሳየ፣ ሰዎቹን ስማቸውን ላሳየ ደግሞ ማማ እንደሆኑ አራቱ አይሻልም? ሀዲሱን ቆይ።
አውቃለሁ ባትነግረኝም።
ቆይ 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 ቆይ፣ የሙስሊሞች ጭንቅላት አሁን አንድ ሙስሊም ቢገባ ቤታቸው እንደዛ ብለው ይሸውዱታል። አንድ ክርስቲያን ቢገባ በአረብኛ እንደዛ ብለው አውርተው እንዲህ ነው የሚለው ብለው ይተረጉሙለታል። ከላይ ስማቸውን አሳየኝ። እነ ዘይድ ቢን ታቢትን ማለት ነው። በነማ እነማን እነማንን እንደላከ ኡስማን። እሺ ማን ማን ናቸው ይላል። ይኸው in order to ዘይድ ቢን ታቢት፣ አብደላ ቢን አዞቤር፣ ሳድ ቢን አላሳ እና አብዱራህማን ቢን ሐሪዝ ቢን ሂሻም ይባላሉ። እነኚህ ሰዎቹ የአራቱ ሰዎች ስም እነኚህ ነው። እያንዳንዱ disagreement ከመጣ ደግሞ በቁረሽ dialect እንዲጻፍ ከዘይድ ቢን ታቢት ጋር ከተለያዩ እነኚህ አራቱ ሰዎች ናቸው ጉባኤ የተባሉት።
ቁርአንን ሊያስቀመጣቸው አራት ጉባኤ ብሎ አራት ሰዎች ብሎ አስቀመጣቸው። ሐዲስ ደግሞ ስማቸውን ዘርዝሮ አስቀመጠው። እስቲ አራት ከሊፋ ነው የሚለውን እስቲ አምጣውልኝ አንተ። አራተኛው ከሊፋ የሚለውን እሱ እነኚህ አራቱ ሰዎች ሳይሆኑ አራተኛ ከሊፋ ነው የሚለው ማስረጃ ስጠኝ። እኔ አራቱን ስሞቹን ሰጠሁህ።
በጣም ጀግና። ይኸውልህ አራቱን ስም የሰጠኸኝ ይሄ አንተ አሁን ያልከው የተላኩ እነዚህ የሚላኩት ናቸው ወደ ተለያየ ሀገር። ግን ደግሞ አራተኛው ኸሊፋ ማለት አራተኛው ኸሊፋ ከአቡበክር ከዑመር ከኡስማን በኋላ
አይልም። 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 ለምንድን ነው የተላኩት?
ምኑ ነው ማለት?
ቁርአንን የጻፉት ናቸው እነኚህ።
ወይኔ ቁርአንን ሲጀመር አንድ ሰው ነው የጻፈው።
ኦ ማን የጻፈው? አታውቀውም። የለም፣ ውሸት። አንድ መረጃ አታስታውስም።
ላስታውስ። አረጋጋኝ። አረጋጋኝ። ሙዓዝ ነው፣ ሙዓዝ ነው። አጨፍር ብዙ ሙዓዝ ነው።
እሺ፣ ማስረጃ፣ ማስረጃ።
በደንብ አመጣለሁ።
ማስረጃ ይኸው ከፍል አድርገህ ሙዓዝ ነው ብሎናል።
እንዴት እንዴት አድርጌ ላስረዳክ?
ማውስ ሙዓዝ ማን ነው? ክፈት።
እንዴት አድርጌ ላስረዳክ?
ክፈት። ማስረጃ። ሙዓዝ የሚባል ቁርአንን መጀመሪያ የጻፈው አንድ ሰው ነው። ሙዓዝ ነው የሚባለው የሚለው ማስረጃ።
ወይኔ ያሲን ሽፋ ልጄ፣ እኔ ልሳሳት እችላለሁ። ፍጹም አይደለም አንተም ጭምር የትኛውም ሰው ቢሆን።
አትሳሳትም። አውቃለሁ ብለሃል። ማስረጃ አንጣ። አንተ አታውቅም መሀይም ነህ ብለኸኛል።
በደንብ ነው የማውቀው።
ታውቃለህ። ማስረጃ አንጣ። ለምን ልሳሳት እችላለሁ?
ስላንተም አውቃለሁ። የአንተን ልክም አውቀዋለሁ። መጽሐፍ ቅዱስም ምን ምን አይነት ይሁን ልክን እታወቃለሁ።
ማስረጃ። ማስረጃ።
እኔ አሁን
እፎይ ነው የምታወራው። ደቂቃ እሰጣለሁ። እንደፈለገ ታወራለህ።
በሌለ ነገር
ማስረጃ ብቻ አንጣ።
ግዕዝ አምጥተህ እንትን ብትልብኝ እኔ ሀዲሴን ቁርአኔን ልለቅልህ አይደለም። ትክክለኛውን አካሄድ ስንሄድ ግን ይሻላል።
ማስረጃ። ሙዓዝ የሚባል ሰውዬ የመጀመሪያ ቁርአንን ብቻውን እንደጻፈ ማስረጃ ስጠን።
ምን አይነት ማስረጃ? በምን አይነት ማስረጃ ልስጥህ?
በቀይም በጥቁር የሚሆን ከሐዲስም ከሐዲስ ከፈለግ፣ ከቁርአን ከፈለግ፣ ከፈለግ ከሲራ ከፈለግ፣ ከ history ከፈለግ፣ ከየትኛውም ማስረጃውን ብቻ ዱቅ አድርጋት ክፈትልን።
ማስረጃውን ብነግርህ ትሰማለህ?
ወሬ አልሰማም። ተረት ተረት የምሰማው ሙስሊሞች ብቻ እነሱ ተረት ስለሚወዱ ነቢያችሁ እንዲህ ነው እያላችሁ አዳምጡ። እኔ ይሄ ጭንቅላት የምታየው እንዳገናዝብ፣ እንድጠይቅ፣ እንድመራመር እንጂ ለጌጥ የተሸከምኩት አይደለም። አንተ የምትነግረኝን ተረት ተረት ዝም ብዬ አልሰማም።
ጭንቅላት
ማስረጃ ብቻ ነው የምፈልገው።
እሺ፣ ይሄ ጭንቅላት በማን እንድታምን ነው የሚመራክ?
በኢየሱስ ክርስቶስ እንዳምናውን topic ኡን shift አታደርግ። ማስረጃ ብቻ አምጣ።
ስለ ኢየሱስ ክርስቶስ የሆነ መረጃ ስጠኝ አንተ።
ማስረጃውን አምጣና እሰጥሃለሁ።
በማስረጃ የምታምን ከሆነ ስለ ኢየሱስ ክርስቶስ የሆነ ማስረጃ አንተ አሳየኝ፣ ንገረኝ።
Okay, thank you። ሙዓዝ ውሃ በልቶታል። ሙዓዝ ውሃ በልቶታል። እናመሰግናለን። ሙዓዝ የሚባል ሰው የለም ሲጀመር። ቁርአንን መጀመሪያ የጻፈው አንድ ሰው ነው አይደል? እሱም ሙዓዝ ይባላል አለን። እስልምና ያለ ውሸት አይቆምም። ከዋሾቹ አንዱ ፉአድ ነው። ምክንያቱም የያሲን ልጅ ፉአድ ሙስሊም ነው። እስልምናን ወክሎ የመጣ ነው። ለምንድን ነው እንደዚህ የሚዋሹት? ምክንያቱም እስልምና ለውሸት አይቆምም። ፉአድ ነጋውን ሴት ይሆንና ሻዳ ይይዛል። እነከሌ ጋር ይሄድና ፉአድ ነገ ይመጣና ዲያቆን ይሆንና ሻዳ ይይዛል። ከዛ እስልምና እየተስፋፋ ነው ይለዋል። ስንት ሰው ናቸው? ዘይድ ቢን ታቢት ጀምሮ ስቆጥራቸው አራት ሰዎች።
እኔ እምነቴን ልቀይር
ቆይ ፉአድ ማስረጃ አምጣና ሞግተኝ። ስለዚህ ቁርአንን ማን እንደጻፈልን ይልቅ ላሳየህ።
እስልምና ውሸት ከሆነ እሺ።
ያለ በመጀመሪያ ደረጃ ያለ ፉአድ ተረጋጋ፣ ተረጋጋና ይሄ በኢማማ ጦርነት I mean ኢራቅና የሻምን ሰዎች በመጡበት ሰዓት ላይ በተፈጠረ disagreement፣ recitation ላይ በተፈጠረው disagreement ኡስማን እነኚህን ሰዎች መርጦ ቁርአንን እንደገና እንዲጽፉ፣ ቁርአን እንዲጻፍና የቀረው እንዳለ ኮፒ ተሰብስቦ እንዲቃጠል ያደረገበት ነው። So ዋና topic እኔ ቁርአንን ማቃጠል ያስጠይቃል አያስጠይቅም የሚለው ነበረ። አንድ መረጃ ልስጥህና ቅድም ክርስቲያን ቁርአናችሁን እንኳን የጻፈላችሁ እንዳለ እሱም ላሳየና 36 17 ቡሃሪን አንዴ ክፈትልኝና መረጃ ማምጣት ለወደፊቱ እንድለምድ encourage አደርግሃለሁ ማለት ነው። 36 17 ላይ።
Look ፉአድ ይታያል። ታነበዋለህ? አረብኛ ይሆንልህ?
አዎ።
አረብኛውን አድርግለት። ቀጥል።
እሺ አንብቡ እስኪ እናንተ።
አንተ አንብብ።
አንብቡ። እኔማ መሀይም እያልከኝ ነው፣ ውሸታም እያልከኝ ነው። አንተ አንብብ። እኔ በማነበው ታምናለህ?
እሺ mute
አሁን
በቃ እኔ አነብልሃለሁ። Alright፣ ሳሂህ ቡካሪ 36 17 ላይ የሚገኝ ሐዲስ ነው። ቁርአንን ከጻፈላቸው አንዱ ወደ ክርስትና መጥቷል ስል ቅድም ውሸት ነው ብሎ የነበረ። Narrated አነስ፣ አነስ እንደተረከው፣ there was a Christian who embraced Islam and read Surah Al-Baqarah and Al-Imran, and he used to write what? He used to write the revelation for the prophet. አንድ ክርስቲያን ነበረ እስልምናን embrace ያደረገ፣ የተቀበለ። ከዛ ሱረቱል ኢምራንና ሱረቱ በቀራን፣ የላሚቷ ምዕራፍና የኢምራን ቤተሰቦችን ምዕራፍ ያነብ ነበር። ይህ ሰውዬ ለነብዩ መገለጥን ይጽፍለት ነበር። ምን ያደርግ ነበር? He used to write the revelation for the prophet. ለነብዩ መገለጦችን ይጽፍለት ነበር። Then later on he returned to Christianity again. ከዛ መጨረሻ ምን አደረገ? ይህ ሰውዬ ሲጽፍለት ከቆየ በኋላ ወደ ክርስትና ተመለሰ። ለነቢዩ ምን ሲጽፍ ነበር? መገለጥ ብሎ ይጽፍለት ነበር። ሲያየው ሲያየው ምንም አጋንንታዊ አስተምሮ መሆኑ ሲገባው ወደ ክርስትና መጣ። ፉአድ።
እየሰማሁህ ነው፣ እየሰማሁህ ነው። ቀጥል ቀጥል።
አይበቃም?
ምንም የሚበቃኝ ነገር የለም። ጥያቄን ሲጀመር በተገቢ ሁኔታ እየመለስከልኝ አይደለም።
እውነት ነው።
ይኸውልህ self confidence የሚባለው ነገር ካለ፣ በራስ መተማመን የሚባለው ነገር ካለ ስለ ራስ ሃይማኖት አውራ እስኪ።
እውነት ነው። እና ክርስትና ቁርአንን የጻፈልህ ተረት ተረት ነው ብሎ ወደ ክርስትና እንደመጣ ከገባ thank you። እና ፉአድዬ ቁርአንን እንደተቃጠለ ከገባ thank you። እና እንደዛ ነው። እንወዳለን።
የቀረው ቁርአን የእናንተ ወንጌል ነው እንዴ?
እ?
የቀረው ቁርአን
እ?
ወንጌል ነው እንዴ እያነበብኩ ያለሁት እኔ አሁን 30ው ጁዝ ተቃጥሏል።
30 ጁዝ እሱማ ያው ኡስማን የጻፈልህ ነዋ። ከዛ በኋላ ሌሎችም እንትን ያሉት አለ። ያ የቀረ ነው። ከዛ በፊት ብዙ
እኔም ልጻፈው ጽሁፍ ጽሁፍ እኮ ነው፣ ግን መጀመሪያ ቁርአን የተቀመጠ ነገር አለው ነው እኔ እያልኩ ያለሁት። ከላይ ሲወርድ እያንዳንዱን ነገር ሰዎች ጭንቅላት ውስጥ አላህ አስቀምጦታል።
ምንድን ነው የተቀመጠው?
ይሄን ነገር
ነው እንጂ።
በሁለት ነገር ነው የተቀመጠው።
ስንት ጁስ ነበር አላህ ያወረደው?
አንድ በሰዎች
ስንት ጁስ ነው ብሎ ነው ያወረደው?
30።
ማስረጃ ስጠኝ። አላህ 30 ጁስ አውርጃለሁ ያለበትም ማስረጃ ስጠኝ።
ስለ 30 አውርጃለሁ።
Yeah፣ 30 ጁስ ነው ያለበትም ማስረጃ ስጠኝ።
ስለ ወንጌል እያንዳንዱን አንቀጽ አውርጃለሁ የሚል የሚጠቅስበት ቦታ ታስረዳኛለህ? ወይም ስለምታምንበት ሃይማኖት?
30 ጁስ እኛ ተሰማይ ወረደ ብለን አናምንም። እኛ ማናምነውን እንደምናምን እንዳትጠይቀኝ።
ከፈጣሪ የወረዱ
እኛ እናምንም እንደዛ ብለን። So አንተ ግን ከላይ የወረደ ነው ብለህ literal ስለምታምን እንደ እምነት ቁምና መልስልን። እኛ ከሰማይ የወረደ ነገር ምንም የለም። እንደዛ ከሰማይ ከወረደ በቀር ወደ ሰማይ ወጣ የለም የሚለው ስለ ክርስቶስ ነው። እኛ ወረደ የሆነ መጽሐፍ ተጠቅልሎ ወይም እንደዚህ እንደዚህ ብለን አናምንም። So አንተ እንደዛ ስለምታምን ይሄ የወረደውን ደግሞ ኡስማን ሰብስቦ አቃጥሎታል። 30 ነው ያወረድኩት ካለ 30 ማውረዱን አሳየን።
ስለመቃጠሉ ምን አይነት መረጃ አለ አንተ?
ወይኔ በላቾ፣ ይኸው እዚህ ጋር ምን ይላል? The Quran materials whether written in fragment እንትን በለው፣ whether written in ብሎ fragment መሰለኝ፣ fragmentary፣ okay።
ምን ይላል? ቁርአን
ከዛ ስንት በለው manuscripts or whole copies be burnt። ማነው ይሄን ያለው? ኡስማን። እያንዳንዱ ኮፒው፣ fragment ኦቹ፣ ቅሪቶቹ እና manuscript ኡ ይቃጠል ብሎ ትእዛዝ የሰጠው ማን ነው? ዑስማን እንዳላነደደው ማለት ነው። አሁንም መልሶ ቆይቶ ደግሞ ማን ነው ምን ይለኛል መሰላችሁ ወንድማችሁ ፉአድ፣ ቁርአን አልተቃጠለም እኮ ይለኛል። ቆየት ብሎ ደግሞ ለመቃጠሉ ማስረጃ አለህ ግን ይለኛል። ይኸው አነበውም እያየው አይደለም። አማርኛውም ላይ ያሳየ ነው። ቁርአኑ ላይ still አይኑ እያየ አይደለም። ተቃጠለ የሚለውን አሳየው ታች። ቆይ የቀረውን ስላቃጠለው ማቃጠል ማለት ምን ማለት ነው ፉአድ? ቆይ ማቃጠል ምን ማለት ነው?
የቀረውን የቀረውን
እኮ እነኛ ወሰደ አንድ
የቀረውን ለምን አቃጠለ? የቀረውን ሌላ አለ ማለት ነው። ጨርሶ ለምን አላቃጠለውም?
አዲስ አጻፈና አዲሱን ለራሱ አስቀርቶ ሌሎቹን ግን አቃጠላቸው። አሁንም አልገባ ይሆን ወዳጄ? አይ የእስልምና ጭንቅላት ጌታ ይድረስላችሁ። ትምህርት ላይ ጎበዝ እንደሆናችሁ አውቃለሁ። ለምን ሃይማኖት ላይ እንደዚህ ጭንቅላታችሁ እንደተዋወረ ግን አላውቅም።
ይኸውልህ ሲጀመር ይሄ ዓለማዊ ትምህርትና እንትንን አታገናኝ። ሲቀጥል ደግሞ ደደብነትም genius ነትም የአንድ ሰው ሁለት ገጽታዎች ናቸው። አንድ ሰው ለምን ደደብ ሆነ? ለምን ይሄ በሃይማኖት የምታገናኘው ነገር አይደለም። የሰውየው ጭንቅላቱ ነው የሚወስነው። ሲቀጥል አንተ ግዕዝ ላይ የተጻፈ ጽሑፍ እያሳየኸኝ፣ እኔ የማምነው እኮ በአረብኛ ቋንቋ የወረደውን ቁርአን ነው። ቁርአኑን ይኸውልህ እኔ አሚሬ ኡስታዝ የራሱ እንደሚፈልጉት ሊተረጉሙት አይችሉም። አፈታት አለው ሲተረጎም። ለምሳሌ ግዕዝ በወንጌል በምን አይነት ግዕዝ ነው የወረደው? አንተ ደግሞ ልተርጎም ብትል ዘለህ መተርጎም አትችልም።
በቀይ
ይገባሃል?
በቃ ሳዘል አንተ ተርጉምልን። እሺ አሁን እንዲገባኝ።
ስለ ነቢዩ ሙሐመድ መምጣት የሚዘግበውን ቦታ ለምንድን ነው የምትዘሉት? አጅሬ ዝለሉ ስላላችሁ ብቻ ለምንድን ነው የምትዘሉት?
እስቲ ማን ነው ይመጣል ያለ?
ስለ ነቢዩ መምጣቱ ወንጌል ውስጥ አስቀምጧል። እናንተ እየዘለላችሁ ተቸገራችሁ።
እውነት? ካዳ ሊያዛ አሳየኝ እስቲ። ከዛ ገሃነም እንግባ አብረን።
ማለት
ምን ማለት አለው? ገሃነም ነው ነብይ ያለው። እኔም እንግዲህ እንደዛ ተጠቅሷል ካልከኝ እኔ ልሰጥ እችላለሁ። ማቴዎስ ወንጌል ምዕራፍ 7 ቁጥር ከ15 ጀምሮ፣ ማቴዎስ ወንጌል ምዕራፍ 24 ላይ ነብይ በሐሰተኝነት ተገልጧል በወንጌል ላይ ተጠቅሷል ስላልከኝ፣ አዎ። ስለዚህ ሐሰተኛ ነብይ እንደሆነ እሱን እንመንበትና ገሃነም እንግባ ነው የምትለኝ?
ወንጌል ላይ በሐሰት የተጠቀሰ ነገር አለ ማለት ነው።
በሚገባ። ለምሳሌ ነብይ ሐሰት ቁርአን ላይ በሐሰተኝነት የተጠቀሱ የሉም እያለን ነው ወንድማችን። ለምሳሌ ቁርአን ላይ የእንትና ፈርዖን እኔ አምላክ ነኝ ብሎ ተጠቅሷል። So እኔ አምላክ ነኝ የተባለበት ስለተጠቀሰ ቁርአን ሐሰት ነው ሊለን ነው። ምክንያቱም በሐሰት የተናገሩ ቁርአን ላይ ተጠቅሰዋልና። አቤት የእስልምና ጭንቅላት። Anyways ነብይህን እንፈልገው። እሺ የትኛው ወንጌል ላይ ነው የተጠቀሰው?
ብዙ ወንጌል ነው ያላችሁ።
አላቅም። እኔ ምን አይነት ወንጌል ላይ ምን ሚል ወንጌል ላይ እንዴት ነው የተጠቀሰው? አንተ ንገረን። ይሄንን maybe ሙፈሲሮች ያስቀመጡ ስላለ ማስረጃ።
ምንድን ነው የምታውቀው? አይ ምንድን ነው የምታውቀው?
እ?
የምታውቀው ምንድን ነው አንተ?
እኮ ማስረጃ ስጠኝ። የት ቦታ ላይ
ምንድን ነው? አላቅም አላቅም እያበዛው ስለ ወንጌልም አላቅም።
እኮ ማስረጃ ስጠኛ። ነብይ በወንጌል ውስጥ ተጠቅሷል አልከኝ። አዎ በወንጌል ውስጥ ተጠቅሷል ሐሰተኛ ነብይ እንደሆነ አልኩ። እሱን ተከትዬ ገሃነም ልግባ? ከዛ ውጭ በምንድን ነው የተጠቀሰው?
የተጠቀሰው
ወንጌል ላይ
እሺ ወንጌል ላይ ምን በስህተት ወይም ደግሞ ሐሰተኛ ነቢያቶች መጨረሻው ዘመን ላይ ይመጣሉ የሚል ነው ያስቀመጠው።
አሳየኝ። የቱ ጋር ነው የተጠቀሰው? እሺ ከነዛ ውስጥ አንዱ ነብይህ ነው።
ለምንድን ነው የሚመጡት ብለህ ራስህን ግን አልጠየቀውም ጥያቄ?
ጠይቄያለሁ። ምክንያቱም አይምሯቸው የማይጠቀሙ ዘገምተኛ የሆኑትን ይሸውዳሉ። እንደኔ አይነቶቹን ደግሞ አይሸውዱም።
ነብዬ ለምሳሌ ከነኛ ውስጥ አንዱ ነው።
ምን ለማግኘት
ይህንን ያልኩት ደግሞ ወደ እጄ ሳይሆን ሳሂህ አል ቡካሪ 1913 ላይ የእኔ ተከታዮች መሀይም ናቸው ስላለ እኔ መሀይም ስላለው ከተለው።
ይኸውልህ፣ ሳያዩ የሚያምኑ ናቸው ነው እንጂ ሳያዩ የሚያምኑ። አሁን አንተ ሞት በሚባለው ነገር እስኪ ከሞት በኋላ የሆነ ነገር አለ ወይ ብትባል አላየኸውም፣ ግን ደግሞ ማመን መቻል አለብህ።
እኔ አይቼዋለሁ። ምክንያቱም ክርስቶስ ለእኔ guarantee ነው። ሞትን የገደለ አምላክ ነው የምከተለው እንጂ ሞት የተሸነፈበት፣ ሞት የተወጋበት፣ ሞት የተገደለበት በአንደኛ ቆሮንቶስ ምዕራፍ 7 ቁጥር ከ12 ጀምረህ ስታነበው፣ sorry፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምረህ እስከ 39 አካባቢ ስታነበው ሞት እንዴት እንደተገደለ፣ ሞት ምን እንደሆነ ጥንቅቅ አድርጎ ስለሚነግርህ እኔ የሙታን አምላክ ሳይሆን የሕያዋን አምላክ የሆነውን ክርስቶስን በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እኔ ሕያው ነኝ ያለ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ያለ፣ የሞትና የሲኦልና የሞት መውጊያና I mean ቁልፍ ያለው፣ መክፈቻ ያለው በዮሐንስ ራእይ ምዕራፍ 1 ቁጥር 17 እስከ 18 እሱን የምከተል ሰው ስለሆንኩኝ ሞትን የገደለ፣ ሞቶ የተነሳ ሕያው አምላክ ስለማመልክ ሞቼ ነበር ሕያውም ነኝ ብሎ guarantee ሰጠኝ። ያንን ደግሞ ያዩ የጻፉልኝማም የነኩት የዳሰሱት እስሩ ቁጭ ብለው የተማሩት ይኸውልህ ቁጥር 18 ምን ይላል? ሞቼ ነበረው እነሆም ከዘላለም እስከ ዘላለም ድረስ ምንድን ነኝ? ሕያው ነኝ። ይህንን የማምን ነኝ እኔ ይህንን የማምን ነኝ።
ይኸውልህ፣ ኢየሱስ በህይወት እንዳለ እኔ ማምናለሁ። ሁለተኛ ሰማይ ላይ ነው የተቀመጡት።
ማስረጃ፣ ማስረጃ፣ ሁለተኛ ሰማይ ላይ እንዳለ ማስረጃ፣ ማስረጃ።
ፉአድ ያሲን፣ ይኸውልህ ስለ ማስረጃ አሁን እኔ ብዙ process እንዳለ ተዘጋጅቼበት ላይሆን ይችላል።
አላህ ጋ ነው ያለው።
ግን ደግሞ ተዘጋጅቼ እመጣልሃለሁ።
ኢሳን ከሆነ የምታወራኝ ኢሳን ከሆነ የምታወራኝ ከአላህ ጋ ነው፣ ከአላህ ጋ ነው ያለው። አትዋሽ። ሱራ 3ን አንዴ ክፈትልኝ። ሱራ 3፣ I think ሱራ 3 50፣ no፣ ሱራ 4 157ን ክፈትልኝ እስኪ። 4:57፣ 157። 157።
57።
እኛ የመልእክተኛን የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸው አረገምናቸው ምናምን ምናምን ነገር። Okay፣ ከፍ አድርገው። ምን አደረግ ነው የሚለው? በጣም ትንሽዬ ነው ጽሁፏ። በጣም ቀጫጫ ነው። አንብበው። እሺ አንብበው።
ይኸውልህ ወጥቷል እኮ፣ አንብበ።
እኛ የአላህ መልእክተኛ
Okay፣ ሰው ለእነርሱ የተለያዩ እርስ በርስ በመጠራጠር ናቸው፣ ጥርጥር እርግጠኛ የላቸውም፣ በእርግጥ አልገደሉትም ይላል። ይልቁንስ ቁጥር 58 ላይ ከፍ አድርገው። ይልቁንስ አላህ ወደ እርሱ አነሳው። ወዴት? ወደ እርሱ፣ ወደ ራሱ ወሰደው። ወደማ? ወደ እርሱ አላህ። አላህ የት ነው ያለው? ዋድ አላህ የት ነው ያለው?
ወይ የሰማ
አላህ የት ነው ያለው?
አላህ በቁርአን ውስጥ ከአርሽ በላይ መሆኑን ነው የሚያስቀምጠው።
ስለዚህ ኢሳን ወዴት ወሰደው ነው የሚለው?
ወደ አርሽ።
ወደ እርሱ ወሰደው። ስለዚህ አላህ ማጋ ኢሳ ማጋ ነው? አላህ ጋ ነው። ሱራ 3 55፣ 3 55።
አተረጓጎሙ ይለያል። ወደ እርሱ ማለት ወደ ሰማይ ማለት ነው። ወደ ሰማይ ማለት ነው።
አይልም። አንድ አሳየኝ። ወደ እርሱ የሚለው ወደ ሰማይ ነው የሚል ቁርአን ሊያሳየኝ። ቁጥር 55 እንደዚህ ይላል። አላህ ባለ ጊዜ አስታውስ፣ ልብ በል። አላህ ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጅህና ከምድር ወደ እኔ ወደ እኔ፣ ልብ በል፣ ከምድር ወደ እኔ አንሺህ ነኝ።
ሁላችንም ወደ እሱ ሀጅ ነን እኮ። ሁላችንም ወደ እሱ ሀጅ ነን።
ወደ እኔ ወደ እኔ አንሺ። አንተ ሞተ ምን ሬሳህ አንተ እስተነ አጽምህ እስከነ ስጋህ ወደ ሰማይ ይሄዳል እንዴ?
ጀሰዴ ነው እዚህ የሚቀረው። ሩህ የምትባለው ነገር ግን ነፍስ ሁሉም ወደዛው ሀጅ ነች።
ቆይ፣ ኢሳ በምኑ ነው የሄደው?
ኢሳ ነቢዩ ኢሳ ከጀሰዳቸው ጭምር ሁለተኛው ሰማይ ላይ ነው ያስቀመጣቸዋል።
አይልም። አላህ ሁለተኛ ሰማይ ላይ ነው። አላህ ሁለተኛ ሰማይ ላይ ነው።
ይላል።
አላህ ሁለተኛ ሰማይ ላይ ነው።
አሁን ያመጣው ቁርአን ራሱ አይደለም። አቅጣጫውን ይኸውልህ አፈታት። ለምሳሌ አንተ በምን ላስረዳክ?
በምንም ማስረዳት አትችልም፣ ምክንያቱም ሊመጣልህ አይችልም።
ይችላል። በደንብ አስረዳሃለሁ እኔ።
እሺ አዳምጠዋለሁ፣ ቀጥል።
ወደ ላይ የሚለውን እስኪ ፍታልኝ። አሁን ምሳሌ ወደ ላይ ብዙ ወደ ላይ የሚቀመጥ ነገር ሁሉ ወደ ላይ ብለህ ለመግለጽ ትችላለህ። ወደ ላይ ወደ ላይ የሚለው
ወደ ላይ አይልም። ፉአድ፣ ቁርአን ላይ አትቅጠፍ።
የርቀት መጠኑን የርቀት መጠኑን ግን ላይገልጽልህ ይችላል።
ፉአድ
ወደ ላይ አተረጓገምህ ነው።
ፉአድ አትቅጠፍ፣ ቁርአኑ ላይ አትቅጠፍ። ወደ እኔ ነው ያለ።
ምንም የቀጠፍኩ አይደለም።
ወደ እኔ ነው ወስድሃለሁ ያለው ወደ ነው። ወደ እኔ ወስድሃለሁ። ለምሳሌ ከተማ ስትገባ ቆይ ፉአድ፣
አቅጣጫውን ነው። አቅጣጫ ሲያስቀምጥ ነው ወደ እኔ ያለው እንጂ አላህ ጋር
ቆይ ተረጋጋ። በመጀመሪያ ደረጃ አንድ ሰው የገጠር ልጅ ከሆነ የከተማ ሲገባ ወደ summer ላይ ምናምን አካባቢ ወደ ቤተሰብ ሲሄድ ታናሽ ልጅ ካለው ወደ እኔ ጋር ወስድሻለሁ ወስድሃለሁ ይላል። ያ ማለት ወደ እሱ አይወስደውም ማለት ነው። ወደ እኔ ካለ ከተማ አስገባሃለሁ፣ እኔ ጋር አመጣሃለሁ ነው። ወደ እኔ ጋር ወስድሃለሁ። አላህ ወደ እኔ ጋር ወስድሃለሁ። ማንን? ኢሳን። ስለዚህ ኢሳ ከማን ጋር ነው? ከአላህ ጋር።
ይኸውልህ አሁን በደንብ ተዘጋጅቼ እመጣልሃለሁ። ጠብቀኝ። በሌላ ቀን። አሁን ደክሞኛል፣ ልተኛ። ጠብቀኝ። ግን በእርግጠኝነት እንደምረታህ እርግጠኛ ነኝ።
እሺ።
እንደምረታህ ስለ እያንዳንዱ ስለ ቁርአን አንቀጽ ይዤ እመጣለሁ። እንገናኛለን። ቀጠሮ ይኖረን አንተና እኔ።
እሺ፣ ጥያቄ አለ መጽሐፍ ላይ?
ሳልዘጋጅ ድንገት አይቼ ጥያቄ በደንብ ጥያቄ ነበረኝ፣ ግን ለመመለስ ፈቃደኛ አደረገኝ።
ጠይቅ። እሺ።
ጀግና እንዲህ ነው። በቃ የተማረ genius ማለት እንዲህ ነው። ሲጠየቅ ለሚጠየቀው ጥያቄ መልስ ሲሰጥና ጥያቄ ሲጠይቅ ነው ሰው ማለት።
Genius ምንድን ነው?
ለምጠይቅ ጥያቄ ተገቢ የሆነ መልስ ስጠኝ።
መረጃ እንትን ትልና እንደኛ እንደምናወራው በመረጃ ነው የምትጠይቀኝ ግን።
እሱን ተዘጋጅቼ እመጣለሁ አልኩህ እኮ። Normal ተግባብተን ለምጠይቅ ጥያቄ ትክክለኛ የሆነ መልስ ስጠኝ።
እሺ ቀጥል።
ፍትሃዊ የሆነ መልስ።
እሺ ቀጥል።
መጀመሪያ ቃል ነበረ ትላላችሁ። ከዛ በመርየም በኩል መጣ። የራሳችሁን የሆነ መንገድ ዘረጋችሁ። ያ ሆኖ ሲያበቃ አንድ ጌታ፣ አንድ ፈጣሪ ፍጡራኖችን ለማግኘት በፍጡራን ተመስሎ ከመምጣት ይልቅ የፈለገውን አድራጊ ስለሆነ ለምን በራእይም ይሁን በምንም ይሁን መግለጽ አልቻለም ለእናንተ? እሱ በሰው ሆድ ውስጥ ገብቶ፣ በሚበላ በሚሸና ሰው ሆድ ውስጥ ገብቶ፣ እንደገና ደግሞ በእናት ሆድ ውስጥ ገብቶ፣ ይሄ ማለት አስበው አንተም እኔም በምን
Okay፣ እኔ ጋ ነው የተቋረጠው።
አይ ተቋርጧል።
መጣበት ሂደት ውስጥ ፍጡር አምላካችሁ ነው። ፈጣሪ መፍጠር ተሳነው ወይ? የራሱን መንገድ መፍጠር ተሳነው ወይ ብለህ ለምን አታስብም? ይሄስ ምንድን ነው? አንተ እስኪ በዚህ ነገር የሆነ ነገር ስጠኝ። የሚበላ፣ የሚሸና፣ የሚደክም፣ የሚሞት፣ የሚሮጥ አምላክ አለ ወይ? ይሄ እኮ ፈጣሪ ማለት ከእንደዚህ አይነት ነገራቶች የጸዳ መሆን መቻል አለበት። አንተን የፈጠረ ወይም ደግሞ አንድ ሮቦት።
ዋድ።
ቀጥል።
Anyways.
ቀጥል።
አዎ፣ መንፈሱ ተረበሸ። ካሁኑ ምንድን ነው እሱ ጩኸቱ? ልጅቷ ራሱ ጮኸች።
ክርስቶስን attack ማድረግ ጥሩ አለ።
አይ ረብሼው ነው፣ ረብሼው ነው። ወንድ ልጅ ነው፣ ረብሼው ነው።
እያለብን እኮ ነው ታዲያ።
ችግር የለውም፣ ቀጥል።
ያ ክርስቶስ ለምን በስጋ መገለጥ አስፈለገው እና እንዴት መምጣት ነበረበት? ፉአድ፣ ተመሰለ የሚል አስተምሮ የለንም። በመጀመሪያ ተመሰለ የሚል አስተምሮ የለንም። እሱን አጥራ ማለት ነው። ለወደፊት የኢሳን ልጅ አልመሲህ ኢሳን የገደሉ ተመሰለባቸው የሚለው የቁርአን አስተምሮ ነው። አጋንንታዊ። ቆይ አዳምጣ አዳምጣ፣ እንደማመጥ። Mute አድርጋ ስለጠየቅ mute አድርግና አዳምጥ። ስለዚህ ተመሰለ የሚለው አስተምሮ የእኛ ሳይሆን የቁርአኑ ስለሆነ አጋንንታዊ አስተምሮ ነው ብለን ነው የምናምነው። Which is የስስት ባህሪ ማለት ነው። ራሱ ሳይሆን ሌላ አካል ተመስሎ ራሱ ቆሞ ሲመለከት ያኛው ወይም ያኛው ሲሄድ ያኛው እንዲገደል የሚያደርግ ማለት ነው። ይሄ ሴጣናዊ ነው። ይህ አስተምሮ ሐሰት ነው፣ አጋንንታዊ ነው። ክርስቶስ ግን በስጋ ተገልጧል ወይ? ራሱ ተገልጧል። አዎ፣ ቃል ራሱ በስጋ ተገልጧል። ከተገለጠ በኋላ ደግሞ ማስመሰል ድራማ መስራት አይጠበቅበትም። ምክንያቱም ጨቅ ትንቢቶች የተነገረለት ሺህ ዓመታት የተጠበቀ ስለነበረ በስጋ ለምን መገለጥ አስፈለገው? ፈጣሪ አክብሮ ከሰራቸው ፍጥረታት አንዱ የሰው ልጅ ስለሆነ የሰው ልጅ ከሁሉም በላይ ፉአድ፣ አንተ የከበርክ ነህ፣ አንተ የረከስክ አይደለህም ወዳጄ፣ አንተ ክቡር ነህ። አንተ በጣም የከበርክ ስለሆንክ በአንተ እንዳንተ በስጋ መገለጥ ውርደት መስሎ ከታየ maybe ራስን እየወቀስክ ነው ማለት ነው። ወራዳ ነኝ እያልክ ነው። እግዚአብሔር ሁሉም ፈጥሮ መልካም እንደሆነ አየ ይላል። መልካም ነው ሁሉን የፈጠረው እሱ፣ እሱ የፈጠራቸው ቆሻሻ ነገር የለም። ወዳጄ ፉአድ፣ እናትህ ቆሻሻ አይደለችም። እሺ፣ እናትን አክብራት። ፈጣሪ ከፈጠረ በኋላ ሁሉን ምን ይለዋል? መልካም እንደሆነ ይለዋል። ዘፍጥረት ምዕራፍ 1ን ስታነቡ ሙሉ መልካም እንደሆነ የፈጠረው ሁሉ፣ እግዚአብሔር የፈጠረው ሁሉ በራሱ እግዚአብሔር በፈጠረው መልካም ነው፣ ቆሻሻ አይደለም። የእናት ማዕፀን ፈጣሪ የፈጠረው የተረገመ ወይንም ቆሻሻ አይደለም፣ መልካም ነው። እና በስጋ ለምን ተገለጠ? ምክንያቱም የሰው ልጅ በደለ፣ የሰው ልጅ አጠፋ። ዘፍጥረት 2 ላይ እግዚአብሔር አምላካችን ኢየሱስ ክርስቶስ እግዚአብሔር አምላካችን አስቀድሞ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ምን ይላል? ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ተናገረ። ይህን ካለ በኋላ ዘፍጥረት ምዕራፍ 1 ይላል። ሰው የተፈጠረው በእግዚአብሔር መልክ ነው። የትኛውም እንስሳ ውሻ፣ ዝንጀሮ፣ ጦጣ፣ አንበሳ ለአንተ ትልቅ ክብር የሚሰጣቸው ሰማይ፣ ምድር፣ ንፋስ፣ ዝናብ፣ ውሃ የትኛውም በእግዚአብሔር መልክ አልተፈጠሩ። በእግዚአብሔር መልክ የተፈጠረው ቆሻሻ በወጣበት ያልከው እናትህ ማህፀን ያ ቆሻሻው ብለህ ያልካት እናትህን መልካም አድርጎ ነው ፈጣሪ የፈጠረው። ፈጣሪ የሚያቆሽሸው ስለሌለ እሱ ሁሉን ይቀድሳል እንጂ እሱ በምንም አይረክስም። ፈጣሪ በምንም አይረክስም። ሁሉን ግን ይቀድሳል። ሁሉም መቀደስ ይችላል ፈጣሪ። እሱን ግን ምንም የሚያረክሰው የለም። ፈጣሪ ምንም ነገር የሚያረክሰው ነገር የለም። እንዳንተ sense አድርገህ በአፍንጫ በአይንህ ምናምን ነገር እንደምትጸየፈው ፈጣሪን እንደዛ ስለሳልከው በአይምሮህ የሚገባው የሚሸተው አድርገህ የሳልከው ጣዖት አለ አይምሮህ ውስጥ። እንደዚህ ጭቃ ሲነካው የሚቆሽሽ ፏ ብለሽ አሁን ፏድ ወደ ከተማ እየሄድክ ጭቃ እንዲህ ሲል ከነካው የሚቆሽሽ አድርገህ ስለኸዋል። ፈጣሪ በሁሉ የሞላ ነው፣ መንፈስ ነው ይለዋላ ዮሐንስ ወንጌል ምዕራፍ 4 ላይ ከቁጥር 20 አካባቢ 16 ጀምሮ ምኖ ስታነቡት በሁሉ ቦታ ካለ አንተ ጭቃ እንዲህ ሲነካ እንደሚያቆሽሸው እንደዛ እንደሚያቆሽሸው አድርገህ ስለዋል። ፈጣሪ እንደዛ አይደለም። ፈጣሪ ምንም ሊያቆሽሸው አይችልም። ከሁሉም በላይ ጸዳ ነው። እሱን ምንም ማቆሸሽ አይችልም። ስለዚህ እሱ ሰውን
ስለ ቆሻሻው እኔ ግድ የለኝም። ንጹህ ይሁን።
ቆይ፣ intention በደንብ ስለማውቃት ነው እኮ። እኛ በተወለድንበት አይነት አወላለድ በልተን ጠጥተን እንትን በምንጸዳዳበት ምናምን እንዴት ብለህ ስጠይቅ ምን አስበህ እንደሆነ I'm not stupid፣ እረዳለሁ። ያንተን argument ማፍረስ ስላለብኝ ነው።
ስለዚህ ሰውን በመልኩ የፈጠረው ሰውን ብቻ ነው በመልኩ የፈጠረው፣ ንፋስን ወይ እሳትን አይደለም። ስለዚህ የተፈጠረው ሰው ልጅ ደግሞ ዘፍጥረት 2 ላይ እግዚአብሔር ከምድር አፈር ሰውን ተሰራው በኋላ የህይወት እስትንፋስ ደግሞ እፍ ብሎ ሰጥቶታል። ለሰው ልጅ ብቻ ነው ይህንን የሰጠው፣ ለዝንጀሮ አይደለም፣ ለጦጣ አይደለም። ወይንም አንተ ለምትወዳቸው አላህ በእሳት ስለተገለጠ እሱን አነሳልሃለሁ፣ ለእሳት አይደለም እስትንፋስ የሰጠው እግዚአብሔር፣ ለሰው ልጅ ነው። ለሚያከብረው እስትንፋሱን የሰጠው ለሰው ልጅ ነው፣ ለሰማይም አይደለም። ለሰው ልጅ ግን ሰጥቶታል ይህንን እስትንፋስ። ሰው ይህንን ከሰጠው ከጭቃ ከምድር ቢሰራውም እስትንፋሱን እሱ ቢሰጠውም ከዛ ግን ወደ ገነት ደግሞ በጸጋ አግብቶታል። ዘፍጥረት ምዕራፍ 2 ላይ ወደ ገነት ያስገባዋል፣ ይንከባከባትም ይጠብቃትም ዘንድ በገነት ያስቀምጠዋል። ነገር ግን የሰው ልጅ ተበተ። ከዛስ እንዳበላ የተባለውን ሁሉም ፈቀደለት፣ ሁሉን ትበላለህ፣ ነገር ግን መልካምና ክፉ ከሚያሳውቀው ዛፍ እንዳትበላ ብሎ ከለከለው። ይህንን ሲከለክለው ዘፍጥረት 3 ላይ እባብ በሰይጣን አድርጎ አደረ። መጣ፣ ሔዋንን አሳሳተ። ሔዋን ደግሞ አዳምን አሳሳተችው። ሰው የሰው ልጅ ውድቀት መጣ። የሰው ልጅ ውድቀት መጣ። አዳም ምን ፈልጎ ነው የበላው? የሴጣንን ቃል ሰምቶ። ምንድነው የሴጣን ቃል? እንደ እግዚአብሔር ትሆናለህ የሚል፣ የሰው ልጅ እግዚአብሔርን ይሆናል የሚል concept ይዘው ነው የበሉት፣ እግዚአብሔርን ለመሆን። እግዚአብሔር ደግሞ ከበላ ትሞታለህ አለው። በላ፣ ገደለው፣ ሟች ሆነ ማለት ነው። እርግማን መጣበት፣ ሟች ሆነ። እግዚአብሔር እውነተኛ ፈራጅ ስለሆነ መግደል ስላለበት ፍርዱን ለመጠበቅ ተበላ ትሞታለህ ስላለው እንዲሞት ምክንያት ሆነ፣ በመብላቱ ማለት ነው፣ ኃጢአት ስለሰራ። ነገር ደግሞ እግዚአብሔር ምንድን ነው? ፍቅር ነው። ፈራጅ ብቻ ሳይሆን ፍቅርም ነው። ፍቅር ከሆነ የሰው ልጅ የፈለገው ምንድን ነው? እግዚአብሔርን መሆን ነው አደለ? ሰው እግዚአብሔርን መሆን አልቻለም አደለ? አዳም እግዚአብሔርን መሆን አልቻለም። ቃሉን የእግዚአብሔርን ቃል ስላፈረሰ፣ የሰይጣንን ቃል ስለሰማ ሟት የሆነ ትሞታለህ ብሎታላ፣ ሞተ። እግዚአብሔር ግን ፍቅር ነውና አንተ የፈለግከው እኔ መሆን ነው አደለ? አንተ አትችልም፣ እኔ ግን አንተ መሆን እችላለሁ። ስለዚህ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ በዘርና በዘሯ መካከል እሱ ሰኮን ሰኮናህን አንተ ሰኮን ሰኮናውን ትነክሳለህ፣ እሱ ራስ ራስን ይቀጠቅጣል። ዘፍጥረት ምዕራፍ 3 ላይ ቁጥር 15 አካባቢ፣ 25 ነው ምናምን አካባቢ ላይ፣ 15 okay፣ የሚለው ይፈጸም ዘንድ ያ አጋንንት የሰውን ልጅ ሰኮና የሚቀጠቅጠውን ልክ አንተ በቀራ ሱረቱ በቀራ አያ 34 እስከ 38 ድረስ በአንተና በዘሮች መካከል ጠላትነት ይደረጋል የሚለውን ክርስቶስ መጣና ያንን ጠላትነት የሚሰብረው እሱ ስለሆነ ሁለተኛ ቆሮንቶስ ምዕራፍ 13፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ያን ከሰማይ የተጣለውን የእባብ የሚለውን ራእይ ምዕራፍ 12 ቁጥር 4 እና ቁጥር 9 ላይ የቀድሞ እባብ የተጣለው ዘንዶ ያ ዲያብሎስን የሚቀጠቅጠው በመስቀል ላይ ክርስቶስ ይመጣል ማለት ነው። ምክንያቱም በዘርና በዘሯ ስለተባለ በሰው መልክ ሰውን ያሳሳተው እባብ በእባብ ተመስሎ ነው ሴጣን ሰውን ያሳሳተው አይደለ? ስለዚህ ክርስቶስ ደግሞ እዛው ሆኖ እንዲሁ አምላክ እንዲሁ ቢያድን ወይንም ደግሞ እንዲሁ እንትን ቢል ክርስቶስ ሴጣንን እንዲሁ እንትን ቢለው ምን ሊል ይችላል? እንዴ ከፈጣሪ ጋር እንዴት እንትን እላለሁ ብሎ ሊያቅራራ ይችላል። ሴጣን የተሸነፍኩ በዚህ ምክንያት ነው ብሎ ሊል ይችላል። ሽንፈቱ በምን መሆን አለበት? ሰውን ነው ያሳሳተው በእባብ ተሰውሮ አይደለ? ስለዚህ ክርስቶስም ደግሞ በሰው ሆኖ ይህንን ሰውን ያሸነፈውን ወደ ቀድሞ ክብሩ ለመመለስ በሰው መምጣት አለበት። ስለዚህ በስጋ መጣ ማለት ነው። አይ አምላክ ስለሆነ ነው ብሎ እንዳይልም እኛ አሸናፊነትን የአጋንንቱን ይህን የሴጣን ጭንቅላት የመቀጥቀጥ ስልጣን እንዲሰጠን ማርቆስ 16 18 ላይ፣ ሉቃስ 10 ከቁጥር 1 ጀምሮ especially ከቁጥር 17 ላይ የአጋንንቱን ራስ እንድንቀጠቀጥ ይህ ስልጣን እንዲሰጠን ምን መሆን አለበት? እሱ በስጋ መገለጥ ነበረበት። ስለዚህ በስጋ ተገለጠ። በስጋ ተገለጠና ይህንን አጋንንት ቀጠቀጠውና ወደ ቀድሞ ክብራችን መለሰን ማለት ነው። ሞትን ገደለልን ማለት ነው።
ጨረስክ። ፈጣሪ የሚለው ትርጉም በራሱ መፍጠር ነው። መፍጠር፣ የመፍጠር አቅም እስካለው ድረስ የእናንተ ጌታ ኢየሱስ ክርስቶስ የማድረግ አቅም እስካለው ድረስ በሌላ ሌላ መፍጠር ይችል ነበረ። የሰይጣንን ትዕቢት ለመምታት ወይም ለመቀጥቀጥ ሌላ አይነት ፍጥረትን መፍጠር ይችል ነበር። አየህ፣ ፈጣሪ ነው። ፈጣሪ ፈጣሪ ለፍጡራን የሚሆን መፍትሄ መፍጠር ይችላል።
እሺ። ፉአድ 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 ቆይ።
እየሰማሁህ ነው።
ፉአድ፣ አዳምና ሔዋን ያጠፉት ማንን ለመሆን ፈልገው ነው?
አዳምና ሔዋን
ሌላ ፍጡርን ለመሆን ፈልገው ነው ወይንስ እግዚአብሔርን ፈጣሪን ለመሆን ፈልገው ነው?
አይደለም።
ማንን ፈልገው ነው? ማንን ለመሆን ፈልገው ነው?
ፍጡሩም መሆን ፈልገው አይደለም፣ ፈጣሪ መሆን ፈልገው አይደለም። ያቺን በለስ አትንካ ያለው በለስ የነካው ሰይጣን መጥቶ አሳሳተው።
ቁጥር 3ን ክፈትልኝ። ምዕራፍ 3ን ክፈትልኝ። ቆይ መጽሐፉ ይመስክራ፣ መጽሐፉ ይመስክር። ለምን ትዋሻለህ? አንብበው እሺ። ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈት እንደ እግዚአብሔርም መልካምና ክፉን እንድታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው። እንደማን እንደምትሆኑ? እንደ እግዚአብሔር። ፍላጎታቸው ማንን መሆን ነው? እግዚአብሔር መሆን ነው።
እንደ እግዚአብሔር
እንድትሆኑ ስለሚያውቅ ነው።
እኮ እናንተ በምትሉት እግዚአብሔር እኮ እኛ አሁን በአንተ በኢየሱስ እግዚአብሔርነት እኮ እኔ በኢየሱስ ፈጣሪነት አላመንኩም እኮ። አሁን እግዚአብሔር ፍጡር ነው እያልኩህ ነው።
በለው ማን ያለ?
እግዚአብሔር ፍጡር ነው።
ማን ያለ? ማስረጃ።
በአንተ አካሄድ ኢየሱስ ክርስቶስ ፈጣሪ ነው ባልከኝ አካሄድ ከሆነ እኔ ደግሞ
ማስረጃ። እግዚአብሔር ፍጡር ነው የሚል ማስረጃ።
ለምን እግዚአብሔር ፍጡር ነው የሚል
ማስረጃ።
እግዚአብሔር ለምን ተባለ? ቃሉን ንገረኝ።
ማስረጃ አንተ።
ይኸው ማስረጃውን እያስረዳሁህ ነው። እግዚአብሔር ለምን ተባለ?
ስለዚህ ቁርአኑን አንዴ ክፈትልኝ እንትና።
እግዚአብሔር በአማርኛው ነው የምልህ፣ ስለ ቁርአኑ ተወው። እግዚአብሔር ለምንድን ነው የተባለ?
ፍጡር እንደምታመልክ ላሳየህ አይሻልም? አንዴ ቁርአን መግቢያውን ክፈትልኝ፣ ቁጥር 13 ላይ መጽሐፉን ክፈትልኝ፣ hard copy ውን። Okay እሺ፣ ምን ይላል? Okay፣ እግዚአብሔር የሚለውን እንትኑን part ልታሳየን ትችላለህ? የትኛውን ቁርአን ነው ያለህ አንተ?
ቁርአን ውስጥ እግዚአብሔር
Okay ላሳየህ እኔ።
ቅዱስ ቁርአን ውስጥ እግዚአብሔር ብሎ ጽፎ
ምን አቅልላለሁኝ? ግራ ገብቶኝ እኮ ነው እኔ።
እግዚአብሔር በራሱ ግዕዝ እኮ ነው። ወዴት ወዴት እየሄድክ ነው? ና።
የት እሄዳለሁ እኔስ? ላሳይህ ቆይ።
በጣም ሄድክ እንጂ በጣም እየሮጥክ ነው። ቁርአን ውስጥ እግዚአብሔር የሚል ነገር ወላሂ ሱም ወላሂ አልተቀመጠም። ስለ ኢሳ ተጽፏል። ቁርአን ውስጥ እግዚአብሔር የሚል ምንም አይነት ቃል አታመጣልኝም። አለቀ።
ተረጋጋ ቆይ።
አውራ ይሰትርብሽ።
እሺ። እሰማለሁ።
እየሰማሁ ነው እኔ።
እሰማለሁ።
ትሰማለች፣ ትሰማለህ። አዎ። ምንድን ጸጥ ብላችኋል? ግን ከፈተ።
ያው እፎይ።
ቁርአን ውስጥ
ራሴን ማስገባት አልችልም፣ እምቢ ይለኛል። አንዳንድ
አይ ይኸውልህ ትችላለህ።
ቁጥር ሞልቷል።
አስገብቼ ያሳያለሁ። እኔ በማስገባት የምታምን ከሆነ ይሄ ኮምፒውተር አስገብቼ ያሳያለሁ በደንብ። ቁርአን ውስጥ ግን እግዚአብሔር የሚባል ነገር አምጥተህ አሳየኝ። አሁን ግዕዝና አረብኛ ልታጋጭ ነው አሁን አንተ የማይቻለውን ነገር።
ተረጋጋ። መረጋጋት አይሻልም?
Guest request ኡ full ሆኖ እንዳይሆን X አድርጋቸው ወይ።
ምን ነው እሳት በላክ?
ይሄ ምን ይላል?
ቅዱስ ቁርአን የአማርኛ ትርጉም።
ምን ይላል?
ይኸውልህ ከላይ ጀምሮ፣ ከመግቢያው ጀምሮ እያሳየኝ።
ምን ይላል? ይሄ?
እግዚአብሔር መጽሐፉን አሳየኝ አልኩህ እኮ። ራቅ አድርገው፣ ጽሁፉን ራቅ አድርገው።
እከፍትልሃለሁ እኔ ከፈለክ።
ኧረ ልታዝናኑ።
አንብብ አንብብ። አንብብ ከመጨመቅ በፊት። ለምንድን ነው ጣዖት የምታመልከው? ቁርአን ላይ ይህንን ለምን ከተቱት? ጣዖት ከሆነ።
ይቅርታ system አስቸግሮኝ ነው። አንዴ።
አንብብ።
ራቅ አድርገው ብያለሁ። እንትኑ መጽሐፉን።
ከዚህ በላይ ሌላ አድርግልህ።
ራቅ አድርገው፣ መጽሐፉን ራቅ አድርገው።
ይታያል። አንብብ።
የቱ ጋር ነው የማነበው?
ያው ከዚህ ጀምረ።
እኔ እከፍትለታለሁ፣ ችግር የለውም።
ገጹን አሳየኝ እስኪ፣ ገጹ ወደዛ አሳየኝ በደንብ ያ።
ያው Anyways, alright። ስለዚህ እኛ ምን እናምናለን? ፉአድ፣ ፉአድ።
እግዚአብሔር የሚል ይኸውልህ፣ ሲጀመር
አዳምጥ፣ አዳምጥ፣ በቃ አዳምጥ። እኛ እዚህ ላይ እንትኑ ጨዋታ የለንም ብዙም፣ ግን ለምንድን ነው እሱ attacking ስለጀመርክ ነው። Attack ማድረግ አልፈልግም ጨዋ ስለሆንክ። እና እኛ ምን እናምናለን መሰለ ወዳጃችን፣ ፈጣሪ ፍጹም ፍቅር የሆነ በተመሳሳይ ደግሞ ፍጹም ዳኝነቱን ያላጓደለ ብለን ስለምናምን ፈጣሪ በዚህ መልኩ የሰውን ልጅ አድኖታል ብለን እናምናለን። ቁርአን ላይ ግን በጣም በሚያሳዝን ሁኔታ የላሚቷ ምዕራፍ 34ኛው አያ እስከ 38 ድረስ አደምና ሔዋን ከገነት ይባረራሉ። ከገነት የተባረሩት የሆነ ቅጠል በሉ ብለው ነው። Okay፣ ከበላችሁ ምን ይደርስባችኋል ብሎ አስቀድሞ አልነገራቸውም። አላህ ምንም ያውቀው ነገር ስላልነበረ ኩረጃ ስለሆነ መሐመድ ያደረገው ይህን ከበላችሁ እንዲህ እንዲህ ይደርስባችኋል ብሏል። ማስጠንቀቅ ምንድን ነው የሚደርስባቸው? ካልበሉ ምን ይደርስባቸዋል? This much detail የለውም። የላሚቷ ምዕራፍን ክፈትለት በቀራ ላይ ማለት ነው 34 እስከ 38። እንደገና ደግሞ ሱራ 7
የሚደርስበት እንዲያውቅ እኮ አይበላትም።
እኮ። ስለዚህ አላህ ነውረኛ ነው ማለት ነው።
ምንም ነውረኛ አይደለም። ይሄ መጀመሪያ ያስቀመጠው ሂደት ነው እንጂ እነሱ ከጀነት የሚወጡበት ይሄ የአንዳንዱ ከ5000 ዓመት ከምናምን እኛ ከምናውቀው ዓመት ሁሉ የተጻፈ ነገር ነው። ገባ?
5000 ነው ሆነ ደግሞ ቁርአን 1400 ምናምን ነበረ። 5000 ዓመት ገባ። ይመቻችሁ።
እሱ ከዓመተ ሂጅራው ነው፣ ይሄ አቆጣጠሩ ነው እንጂ 1400 አቆጣጠር ነው እንጂ እስልምና ከዛ በፊት ነው። እስልምና ማለት አደም ከመፈጠሩ በፊት።
እሺ፣ የላሚቷ ምዕራፍ 20 34ን ክፈትልን። ያንተው ፍትሐዊ እንዳልሆነ ላሳየህ። Anyways ቆይ ቆይ፣ ፉአድ አደምን ይቅርታ ተቀብሎ
ታካርጎባል ቆስጠንጢኖስ እፎይ
እኛ ጋር ይታያል።
አለ?
ይታያል።
እኔ ጋር አለው፣ ይታያል። እፎይ።
እጅ ነው የሚታየኝ።
Okay፣ አሁንስ?
አለውኝ አሁን?
አሁን አለ።
አለ።
መልካም። እሺ፣ ምንድን ነው የከፈትከው?
ሱራ 20።
ሱራ
እ
እሺ፣ 117 አድርገው፣ 117 አድርገው ሱራ 20 ከሆነ።
እሺ።
እንደዚህ ይላል ወንድማችን። ከዚህም አልን አደም ሆይ ይህ ለአንተም ለሚስትህም በእርግጥ ጠላት ነው። ማንን ነው ጠላት ነው ያለው? ሴጣንን ነው።
አዎ።
ከገነትም ልብ በል። ስለዚህ ከገነት አያውጣችሁ ትለፋለህና አለው። ከገነት አያውጣችሁ ትለፋለህ፣ which is በገነት ውስጥ ካለ አለፋም ማለት ነው። ከፍ አድርግልኝ። አደምም አላት፣ አደምም ለአንተ በእርሷ ውስጥ አለመራብና አለመታረዝ አለ። በገነት ቢኖር አደም ምን አይሆንም ነበር? አይራብም፣ አይጠማም አይደል?
ለምን ይጠማል እንዴ? ሁሉም ወጥቶ
በገነት መራብ የለም፣ መታረዝ የለም፣ መድከም የለም። አ?
የለም። ድሎት የሞላበት ህይወት ነው እዛ ያለው።
እሺ፣ thank you። እንዳረሳ ያልካፈል ቁጥር 19 አንተም ከእርሷ ውስጥ አትጠማም፣ በፀሐይም ትኩሳት አይነካህም ይለዋል። አትተኮስም ይላል። ፀሐይ ትኩሳት አይነካውም ነበር አይደለ? በገነት ውስጥ።
አዎ።
Okay፣ ጥማትም የለም ፀሐይም አይተኩሰውም። መልካም። ቁጥር 20 ላይ ሴጣን ወደ እርሱ፣ ልብ በል፣ ሴጣን ወደ እርሱ ወደ አደም ማለት ነው። ወደ እርሱ አደምም ሆይ በመዘውተሪያዋ ዛፍ በማይጠፋ ንግስና ላይ ላመላክትህን በማለት ጎተጎተው ይላል። በማይጠፋ ንግስናም ላይ ላመላክትህ ማለት ምን ማለት ነው? ማይጠፋ ንግስና የማን ነው? የፍጡር ወይንስ የፈጣሪ?
የማይጠፋ ንግስና። ታዲያ እሱን ሰይጣን ነው እንጂ ያለው ፈጣሪ እኮ አይደለም።
እኔ እያልኩን እኔ ፈጣሪ ያለው አልወጣኝም። አስቀድሜም እኛ ጋም አደም ያጠፋው የሴጣንን ቃል፣ ቆይ፣ የሴጣንን ቃል ሰምቶ ፈጣሪን ለመሆን
ሰይጣን ያለውን ጥያቄ ነው ቀጥታ ወርደ
ፏድ wait፣ አንተ ጋር ሲመጣ ጭንቅላትን twist አታድርገው። ቅድም ያልኩት እኔ ምንድን ነው እባቡም ሔዋንም ምንድን ነው የሚላት? ብትበይ እንደ እግዚአብሔር ትሆኛለሽ ብሎ ነው። አትሞችም፣ እንደሱ ትሆናላችሁ ነው። ስለዚህ የበሉት ምንድን ነው? እንደ እግዚአብሔር እንሆናለን የሚል ጉጉት ስላለባቸው ነው ብዬ ስል ቆይ ተቃወመኝ። ቁርአን
ማነው ያላቸው? ማነው ያላቸው? ማነው?
ቆይ።
ያለውን ነው እዚህ ጋር
ማን ያለው ይሄንን?
ነጥቡን መውሰድ ያለብህ ሰይጣን ነው እንጂ ፈጣሪ አይደለም ያላቸው። እሺ ሂድ።
Still እኔ ፈጣሪ ነው ያለው አልወጣኝም።
ሰይጣን።
እኔ ፈጣሪ ነው ያለው አልወጣኝም። መጽሐፍ ቅዱሱም ላይ ሰይጣን ነው ያለው፣ እዚህ ጋም ሰይጣን ነው ያለው። ስለዚህ ሰዎቹ ምን አላቸው? ሰይጣን በመዘወተሪያው አደምንም ሆይ በመዘወተሪያዋ ዛፍ በማይጠፋ ንግስናም ላይ ላመላክትህን በማለት ጎተጎተው።
እሺ ሂድ።
ከፍ አድርገው። የቱ ጋር ነበርኩ? ከእርሷም በሉ። ልብ በል፣ ከእርሷም በሉ። የበሉት ለምንድን ነው? እሱ ፏዳውን መልስልኝ።
የበሉት መብላት ስላለባቸው።
ኦ፣ እርቧቸው ነው።
አንተ የምትበላው ለምንድን ነው?
ኦሆ፣ አሃ፣ እኔ እንደምበላው ነው የበሉት። አይ እስልምና። Anyways እንቀጥል። እሺ።
እሺ ቀጥል።
እንቀጥል። እሺ።
ንጉስ ለመሆን ነው የበሉት እንበል። ንጉስ ለመሆን ነው የበሉት እንበል።
ሌላ ምንም አማራጭ የለም ፉአድ። እኔ ፍርዱን ለታች ለ audience ልተወው ብዬ ነው።
ሂድ።
ምክንያቱም ሴጣን
አይ አንተ የጻፍከውን ታሪክ አሁን ታሪክን ጻፍክ እንጂ እኔ በአንተው ታሪክ እኮ አምኜ አይደለም። የሆነ ታሪክ የጻፍክ ነው። ሂድ ቀጥል።
Thank you፣ በጣም እናመሰግናለን።
ይሄ ቁርአን የእፎይ ታሪክ ነው። ይሄ ቁርአን ተረት ተረት ነው። ሽንት ቤት ቅደድና ተጠቀምበት በኋላ። Anyways ቆስጠንጢኖስ ይህንን ሽንት ቤት ተጠቀምበት ፈቅጄልሃለሁ፣ ቀደ የእኔ ታሪክ ስለሆነ፣ እኔ ፈጠርኩ ስለሆነ። እንቀጥል። እሺ፣ የእስልምና dilemma እንቀጥል። በሉ ይላል። ለእነርሱም አፍረተ ገላቸው ተገለጸች ይላል። ምን ማለት ነው? አፍረተ ገላቸው ተገለጠች?